ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው ኳስ ዓለም ፕሮግራም ለፖርቹጋል ብሔራዊ ቡድንና ለእንግሊዙ ማንቸስተር ሲቲ በአማካይ ቦታ የሚጫወተው የበርናርዶ ሲልቫ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። የማንቸስተር ሲቲው በርናርዶ ሲልቫ ማን ነው? በሙሉ ስሙ በርናርዶ ሞታ ቪኤጋ ዴ ካርቫሃሎ ሲልቫ ተብሎ የሚጠራው የፖርቹጋል ፕሮፌሽናል እግር ኳስ ተጫዋችና በአሁኑም ወቅት ለእንግሊዙ ማንቸስተር ሲቲ የሚጫወት ሲሆን የተወለደውም August 10 ቀን 1994 ነው። ሲልቫ የተወለደው እግር ኳስ በሚዘወተርባት ፖርቹጋሏ ሊዝበን ከተማ ሲሆን የሁለቱም የእናትና የአባቱ የዘር ግንድ እንደሚመዘዘው ከዛው ከፖርቹጋል ነው። አባቱ ፓውሎ በሙያው መሐንዲስና በወጣትነት ዕድሜውም ለቤኔፊካ ወጣቶች ቡድን ውስጥ ተጫውቶ ነበር። እናቱ ማሪያ ደግሞ በሙያዋ አስተማሪ ስትሆን ከስራዋ ጎን ለጎን ለልጇ እዚህ ደረጃ መድረስ ከፍተኛ አስተዋጽኦ ታደርግ ነበር። ሲልቫ ኳስን የጀመረው ገና በለጋ ዕድሜው ከመደበኛ ትምህርቱ በተጨማሪ የእንግሊዝኛ ቋንቋ እንዲማር በተመዘገበበት የልጆች ትምህርት ቤት ሲሆን ዕድሜውም 7 ዓመት ሲሞላው የቤኔፊካ የወጣቶች አካዳሚ ተቀላቀለ። ይህም የቤኔፊካ አካዳሚ ሲልቫን ወደ መደበኛ የእግር ኳስ ሕይወት ውስጥ እንዲገባ መስመር እንዲከፍትለት ይነገራል። በቀጣይም በዚሁ በቤኔፊካ ቤት በ2013 ቢ ቡድን ውስጥ መጫወት የጀመረ ሲሆን በዓመቱም በ2014 ወደ ዋናው ቡድን አደገ። በዋናው ቡድንም ብዙ ሳይጫወት በ2014-15 የውድድር ዘመን በሊጓን ለፈረንሳይ ክለብ ሞናኮ በውሰት ተዘዋወረ። በመቀጠልም በዚሁ በሞናኮ በቋሚ ኮንትራት ውል ለ2 ዓመት ከቆየ በኋላ በ2017 የእንግሊዙን ክለብ ማንቸስተር ሲቲ ተቀላቀለ። ሲልቫ ከ2013 እስከ 2015 ለፖርቹጋል ከ19 እና 21 ዓመት በታች ብሔራዊ ቡድኖች ውስጥ ተሰልፎ የተጫወተ ሲሆን በመቀን ውስጥ በሁለት የፊፋ የዓለም ዋንጫዎች በ2018 እና በ2022፣ በሁለት የአውሮፓ ቻምፒዮና በ2020 እና 2024 እንዲሁም በ2017 የፊፋ ኮንፌዴሬሽን ዋንጫ ተካፍሏል። የበርናርዶ ሲልቫ የክለብ ሕይወቱ ምን ይመስላል? የቤኔፊካ ወጣቶች ማሰልጠኛ ውጤት የሆነው ሲልቫ ከቡድኑ አጋሮቹ ጋር በመሆን ድልን ማጣጣም የጀመረው ገና በማለዳ የቤኔፊካ ወጣት ቡድን ውስጥ በ2012-13 የፖርቹጋል ጁኒየር ቻምፒዮና ሲያሸንፉ ነበር። የመጀመሪያ ጨዋታውንም ለቤኔፊካ ቢ በ August 10 2013 ቡድኑ ከትሮፈርስ ጋር በሴንጋዳ ሊግ ግጥሚያ ላይ በተገናኙበት ጨዋታ ነበር። በዛም በርካታውን ጊዜ የተጫወተው በቢ ቡድን ውስጥ ሲሆን 38 ጊዜ ተጫውቶ 7 ጎሎችንም አስቆጥሮ ነበር። ወደ ዋናው ቡድን ካደገ በኋላ ግን አንድ ጊዜ ብቻ ነበር የመጫወት እድል ያጋጠመውና ከዛም ወደ ቀጣዩ ቡድን ሞናኮ በውሰት ተዘዋወረ። በ August 7 2014 ሲልቫ ሞናኮን በ1 ዓመት የውሰት ውል በስምምነት ተቀላቀለ። የመጀመሪያ ጨዋታውንም በ August 17 በሊግ ዋን ውድድር ሞናኮ ከቦርዶ ጋር ባደረገው ጨዋታ በሁለተኛው አጋማሽ ተቀይሮ ገብቶ ተጫወተ። በ September 21 ቡድኑ ጉንዶንካምፕን 1-0 በሆነ ውጤት ሲያሸንፍ እሱም በቡድኑ የመጀመሪያ አሰላለፍ ረድፍ ላይ ተካቶ ተጫወተ። በ December 14 ደግሞ ቡድኑ ማርሴን ባሸነፈበት ጨዋታ ብቸኛዋን የጨዋታውን ጎል አስቆጥሯል። በ January 20 2015 ቤኔፊካ ሲልቫን የውሰት ጊዜውን ማለቁን ተከትሎ በ15.75 ሚሊዮን ዩሮ ለሞናኮ በቋሚነት እስከ June 2019 በሚቆይ ኮንትራት እንደተሸጠ ይፋ አደረገ። ይህም ኮንትራት የሲልቫ የአጨዋወት ብቃቱ እያየለ በመምጣቱ ለተጨማሪ አንድ ዓመት በ August 10 2015 እንዲፈርም ተደረገ። በ2016-17 የቻምፒየንስ ሊግ የምድብ ጨዋታ ሞናኮ ከኤስኤስ ሞስኮ ጋር ባደረገው ጨዋታ እስከ 87ኛው ደቂቃ ሲመራ ቆይቶ በወሳኝ ሰዓት ላይ ሲልቫ የአቻነት ጎል አስቆጥሮ ጨዋታው 1-1 በሆነው ውጤት ተጠናቀቀ። በ January 15 2017 ሲልቫ ቡድኑ ከማርሴይ ጋር ባደረገው 4-1 ባሸነፈበት ጨዋታ ሁለት ጎሎችን አስቆጥሮ ቡድኑ በሊጉ አናት ላይ እንዲቀመጥ ካደረገ በኋላ በቀጣዩ January 29 ቡድኑ ከፓሪስ ሴን ዠርመን ጋር በተደረገ ጨዋታ 1-1 በሆነ ውጤት ሲለያዩ የቡድኑ ብቸኛዋን ጎል በማስቆጠር ቡድኑ በሊጉ አናት ላይ እንዲቀመጥ አስችሎታል። በአጠቃላይ ሲልቫ በሞናኮ ቤት በቆየባቸው ጊዜያት 147 ጊዜ ተጫውቶ 28 ጎሎችን አስቆጥሮ 16 ለጎል የሚሆኑ ኳሶችን አመቻችቶ አቀብሎ ወደ ቀጣይ ክለቡ ማንቸስተር ሲቲ አመራ። ሲልቫ በ2016-17 በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ሞናኮ ከማንቸስተር ሲቲ ጋር በተጋጠሙበት ወቅት ያሳየው ብቃት በሲቲው ዋና አሰልጣኝ ፔፕ ጋርዲዮላ እና በሌሎች ረዳት አሰልጣኞች የተለየ ትኩረት በመሳቡና እንዲሁም በመጨረሻዎቹ የውድድር ዘመናት ለሞናኮ ያደረጋቸው እንቅስቃሴዎችን ከግምት ውስጥ ገብተው በ May 26 ቀን 2017 ማንቸስተር ሲቲ ሲልቫን ለ5 ዓመት ኮንትራት ማስፈረሙን ይፋ አደረገ።
የዝውውር ክፍያውም ይፋ ባይሆን 50 ሚሊዮን ዩሮ እንደሆነና በቆይታም 70 ሚሊዮን ዩሮ እንደሚደርስ ዘግይተው የወጡ ዜናዎች ያሳያሉ። ሲልቫ በ July 1 2017 የ2017-18 የውድድር ዘመን ከመከፈቱ በፊት ከአዲሱ ክለቡ ጋር ልምምድ ማድረግ ጀምሮ በ February 16 2018 ቡድኑ ለአውሮፓ ቻምፒየንስ ሊግ የዙር መጀመሪያ የስዊዙን ባዝል 4-0 ባሸነፈበት ጨዋታ የመጀመሪያ የአውሮፓ ቻምፒየንስ ሊግ ጎሉን አስቆጠረ። በ March 5 ሲልቫ በፕሪሚየር ሊጉ ቼልሲ ላይ ብቸኛና የማሸነፊያ ጎል በማስቆጠሩ ቡድኑ የሊጉን ዋንጫ ለማሸነፍ ፍንጭ የሰጠው ጨዋታ ላይ ቁልፍ ሚና ተጫወተ። ሲልቫ በዚህ የውድድር ዘመን ከሁሉም ተጫዋቾች በላቀ ለማንቸስተር ሲቲ 53 ጊዜ የተጫወተ ሲሆን በዚሁም ቡድን ውስጥ በፕሪሚየር ሊጉ 100 ነጥብ አምጥቶ እንዲያጠናቅቅ አይነተኛ አስተዋጽኦ አድርጓል። ሲልቫ ለማንቸስተር ሲቲ በቀጣዩ የውድድር ዘመን ማለትም በ2018-19 በ51 ጨዋታዎች 13 ጎሎችን አስቆጥሮ 14 ደግሞ ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። በ2019-20 የውድድር ዘመን ሲልቫ በፕሪሚየር ሊጉ በ September 21 ቡድኑ ዋትፎርድን 8-0 በረታበት ጨዋታ ሃትሪክ ሰርቷል። በ January 10 2021 ሲልቫ በሶስተኛው ዙር የኤፍኤ ዋንጫ ቡድኑ በርሚንግሃም ሲቲን 3-0 ሲያሸንፍ ሁለት ጎሎችን አስቆጥሯል። በመቀጠልም በ January 20 2021 ሲልቫ የውድድር ዘመኑ የመጀመሪያ ሊግ ጎሉን ቡድኑ አስቶን ቪላን 2-0 በሆነ ውጤት ሲያሸንፍ አስቆጥሯል። ሲልቫ ሁልጊዜም በአሰልጣኝ ፔፕ ጋርዲዮላ ከዓለም ላይ ምርጥ ተጫዋቾች አንዱ በመባል የሚወደስ ሲሆን እስካሁንም ይህን ስሙና ብቃቱን ይዞ በመጓዝ ላይ ለሲቲ ይህንን ፕሮግራም እስካዘጋጀንበት ጊዜ ድረስ በጠቅላላው ለሲቲ 170 ጊዜ ተጫውቶ 72 ጎሎችን አስቆጥሮ 73 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። የበርናርዶ ሲልቫ የብሔራዊ ቡድን ተሳትፎ ምን ይመስላል? ሲልቫ ከ2013 ጀምሮ በተለያዩ የዕድሜ እርከኖች ሀገሩን ፖርቹጋልን በማገልገል ላይ ሲሆን ዋናውን ብሔራዊ ቡድንን ከመቀላቀሉ በፊት ከ19ና 21 ዓመት በታች ቡድኖች ውስጥ ተሰልፎ ተጫውቷል። ለ19 ዓመት በታች ቡድን ውስጥ 13 ጊዜ ተጫውቶ ሁለት ጎሎችን ያስቆጠረ ሲሆን ለ21 ዓመት በታች ቡድን ደግሞ 14 ጊዜ ተጫውቶ 6 ጎሎችን አስቆጥሯል። ሲልቫ ከ2015 ጀምሮ ለዋናው ብሔራዊ ቡድን መጫወት የጀመረ ሲሆን ለ2018-19 የአውሮፓ ሀገሮች ዋንጫ ማጣሪያ ውድድር ላይ ተመርጦ ቡድኑ በ October 11 2018 ፖላንድን 3-2 ባሸነፉበት ጨዋታ ላይ አንድ ጎል አስቆጥሮ አንድ ለጎል የሚሆን ኳስ አመቻችቶ አቀብሏል። በቀጣይም ፖርቹጋል ባዘጋጀችው አራት ሀገሮች በተሳተፉበት የአውሮፓ ኔሽንስ ሊግ ጨዋታ በ June 5 2019 ፖርቹጋል ስዊዘርላንድ 3-1 ስታሸንፍ ሲልቫ ሁለት ለጎል የሚሆኑ ኳሶችን ለብሔራዊ ቡድን አጋሩ ክርስቲያኖ ሮናልዶ አቀብሎ ቡድኑ ለፍጻሜ እንዲያልፍ አድርጓል። ከ4 ቀናት በኋላም በውድድሩ ፍጻሜ እንዲሁም ፖርቹጋል ኔዘርላንድን 1-0 አሸንፋ በሀገሩ ዋንጫ ሲያነሳ ብቸኛውን ጎል ስታስቆጥር አመቻችቶ አቀባዩ ይሄ ሰው ሲልቫ ነው። ይህንኑ አስተዋጽኦ ተከትሎ ሲልቫ የውድድሩ ምርጥ ተጫዋች ተብሎ ተሰይሞ ነበር። በአጠቃላይ ሲልቫ አሁን ድረስ ለሀገሩ ሁነኛ አስተዋጽኦ በማድረግ ላይ ሲገኝ እስካሁንም ጊዜ 102 ጊዜ ተጫውቶ 13 ጎሎችን አስቆጥሮ 28 ለጎል የሚሆኑ ኳሶችን ደግሞ አመቻችቶ አቀብሏል። በርናርዶ ሲልቫ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። በፖርቹጋል ሴጎንዳ ሊግ የ2013-14 የውድድር ዘመን የዓመቱ ኮከብ ተጫዋችነትን ክብር ተቀዳጅቶ ነበር። የ January 2017 የፈረንሳይ ሊግ ኮከብ ተጫዋች ነበር። በ2018-19 የውድድር ዘመን የማንቸስተር ሲቲ ኮከብ ተጫዋች ሆኗል። በ2019 የአውሮፓ ሀገሮች የመጨረሻ ጨዋታ ላይ ኮከብ ተጫዋችም ተብሎ ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን በርናርዶ ሲልቫ ለፖርቹጋል ብሔራዊ ቡድን ለእንግሊዙ ማንቸስተር ሲቲ ክለብ በአማካይ ቦታ የሚጫወተው አጭር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮች ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።